ወትከውኑኒ ሰማዕትየ በኩሉ ምድር። የሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ በዓለም ሁሉ ምስክሮቼ ትሆናላችሁ የሚል ቃል አለ። እኔም ለዛሬ የትምህርት መነሻ አድርገዋለሁ። እግዚአብሔር አምላክ አባቶቻችንን በጉባኤ መካከል ተገኝቶ እንደረዳ እኔንም እንዲረዳኝ፣ በጉባኤ መካከል ተገኝቶ የሚያስተምር መምህር እሱ ነውና ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያርግበት ሰዓት ለደቀ መዛሙርቱ የሰጣቸው ምስክርነት፣ የሰጣቸው አደራ ይህ ነበር። እስከ ዓለም ዳርቻ ድረስ ምስክሮቼ ትሆናላችሁ የሚል። ቤተ ክርስቲያን ጥንትም ቢሆን ስትመሰረትና የተጠራችውም የእግዚአብሔርን መንግሥት በምድር ላይ እንድትሰብክና ምልክት ሆና ለእግዚአብሔር መንግሥት እንድትገለጥ ነው። አባቶቻችን ቤተ ክርስቲያን የሚለውን ቃል ሲተረጉሙት የተጠራች የተመረጠች ብለው ይተረጉሙታል። ጽውዕት ኅርይት ይሉታል። የተጠራችና የተመረጠች ናት። በእግዚአብሔር ዘንድ የተጠራች የተመረጠች፣ መጠራቷም መመረጧም የእግዚአብሔርን መንግሥት በምድር ላይ ለቅዱስ ጊዮርጊስም ሰማዕታት ተብለው ከሚጠሩት የእግዚአብሔር ምስክሮች አንዱ ነው። በቤተ ክርስቲያን የእግዚአብሔርን ክብር የገለጡ በኑሯቸው፣ በቃላቸው፣ በሁለንተናዊ አካሄዳቸውና አረማመዳቸው የእግዚአብሔርን ክብር የገለጡ ቅዱሳን ሰማዕታት ተብለው ይጠራሉ። እኔ ልነግራችሁ የምፈልገው ወገኖች እንድትሰሙኝ እፈልጋለሁ። አጠቃላይ የሰማዕትነትን ሕይወት በተመለከተ ዛሬ ሰማዕቱ ቅዱስ ጊዮርጊስን እያከበርን የቤተ ክርስቲያንን የሰማዕትነት ጉዞ ብናነሳው መልካም ስለሚሆን ሊቃውንቱም ሲዘምሩት የነበሩት አክሊሎሙ አንተ ለሰማዕት እያሉ መላውን ሰማዕታት ጭምር የሚያስታውስ ዝማሬ አብረው ሲዘምሩ ነበሩና የቤተ ክርስቲያንን የሰማዕትነት ጉዞ ወይም የምስክርነት ሕይወት እያነሳን እንቀጥላለን ማለት ነው። እግዚአብሔር ሁላችንን ይርዳን። ቤተ ክርስቲያን አምላካችን መድኃኒታችን ኢየሱስ ክርስቶስ በሄደባቸው አምስት መንገዶች ልትሄድ ግዴታ ነው። ሊቃውንቱ አምስት ግብራት አሉ ይላሉ። ሰማዕትነት አንዱ ነው ከነዚያ አምስት ግብራት መካከል። እነዚህም ግብራት ራሱ ባለቤቱ ኢየሱስ ክርስቶስ የሄደባቸውና ያደረጋቸው የሰራቸው ስራዎች ናቸው። ሰማዕትነት በኢየሱስ ክርስቶስ ዘንድ ነበረች። ከተገለጠባቸው ወይም ከሚጠራባቸው ካደረጋቸው ስራዎች መካከል አንዱ ሰማዕትነት ነው። ለመነኮሳት ባህታዊነትን፣ ድንግልናን አሳይቷል ገዳም ገብቶ። ለሰማዕታት ደግሞ በአላውያን ነገስታት ፊትና በከሃዲያን ካህናት ፊት ቆሞ በዚያ ዘመን በነበሩት በነ ጲላጦስ በነ ሄሮድስ ሁለቱም ነገስታት ሁለቱም መሳፍንት ገዝተውታል፣ ወይም በፊታቸው አቁመው መርምረውታል። ሄሮድስም ጲላጦስም። ጲላጦስ የኢየሩሳሌምና የአካባቢዋ ገዥ ስለነበረ፣ ሄሮድስም ገሊላዊ ነው ተብሎ ስለተጠራ፣ ኢየሱስ ክርስቶስ የገሊላ ገዥ ስለነበረ ሁለቱም ነገስታት ኢየሱስ ክርስቶስን አቅርበው በፊታቸው ዳኝነት አይተውለታል። አምላካችን መድኃኒታችን ኢየሱስ ክርስቶስ በሁለቱም ነገስታት ፊት ተዳኝቷል ማለት ነው። እውነትን ለመመስከር እውነትን በማያውቁ ነገስታትም ላይ መፈራረጃ ሊሆንባቸው ሰው ሆኖ ስለመምጣቱ ይነግረናል። ያንን ይዛ ነው ቤተክርስቲያን እሱ በሄደበት መንገድ ለመሄድ፣ ክርስቶስ የሰራውን ስራ ለማድረግ አንዱ ተግባሯ በምድር ላይ ሳለች ከፈጸመቻቸው የተጋድሎ መንገዶች አንዱ ሰማዕትነት ነው ማለት ነው። ብዙ ሰማዕታት እሱን ተከትለው አብነት አድርገው ቀጥለዋል። እስጢፋኖስ ጀምሮታል። ቀዳሜ ሰማዕት እንለዋለን። በዚያ ዘመን የነበረችውን ቤተክርስቲያን እንዲመራ ሐዋርያት እጃቸውን ጭነው የባረኩትና የሾሙት እሱ ስለነበረ በዚያ ወቅት የመጀመሪያውን የሰማዕትነት አገልግሎት ያገለገለ በእግዚአብሔር ፊት እስጢፋኖስ ነው ሊቀ ዲያቆናቱ። በአይሁድ ጉባኤ በሸንጎው ፊት ቆሞ እናንተ ሰቅላችሁ የገደላችሁት ኢየሱስ ክርስቶስ ብሎ ነገራችሁ። በምድር ላይ ከአበው ጀምሮ እስከ ክርስቶስ የተደረገውን ታሪክ ተረከላቸው። በሰማይም እግዚአብሔር የሰማይን መስኮቶች ከፍቶ አሳይቶት የእግዚአብሔርን ክብር ገለጠላቸው። ኢየሱስ እናንተ የሰቀላችሁት የገደላችሁት በአብ ቀኝ ተቀምጦ አየዋለሁ ብሎ መሰከረላቸው። እነሱ ግን ብሎ ብሎ ለእግዚአብሔር ልጅ ለሰማይ ደግሞ ደጅ አበጀለት ብለው ሁሉም ድንጋይ ድንጋያቸውን አንስተው ወግረው ገደሉት እንጂ ማንም ምስክርነቱን ሊቀበለው አልፈለገም። ዓለም ባትቀበለውም ቅዱሳን አባቶቻችን ግን ሰማዕትነቱን ምስክርነታቸውን ቀጥለዋል። የተሾሙትም የተመረጡም ለዚህ ስለነበረ፣ በዓለም ላይ እውነቱን ሊናገሩ ስለነበረ፣ በዚህ ምክንያት በሚሄዱበት ቦታ ሁሉ ታድነው እንዲገደሉ በዓለም የነበሩ ኃያላን መሪዎች አዋጅ ያወጡበት ጊዜ አለ። ባልተጠበቀ መንገድም በዘዴ ክርስቲያኖች እንዲጠፉ ምክንያት እያበጁ ክርስቲያኖችን ያሳድዱ የነበረበትም ጊዜ ነበረ። አላረፉላቸውም። ለዚህ ነው አምላካችን መድኃኒታችን ኢየሱስ ክርስቶስ ያስተምር በነበረ ጊዜ ምሳሌ ዘርን አንስቶ በማቴዎስ ምዕራፍ 13 ቁጥር 26 ላይ ሲያስተምር እንክርዳዱ ከወዴት መጣ ብለው በጠየቁት ጊዜ ደቀ መዛሙርቱ ኢየሱስ ክርስቶስ አብሮ ያድጋል ነው። አብረው ማደግ ግድ ነው። እግዚአብሔር እንዲኖር የፈቀደው በምድር ላይ የዘራው መልካሙን ዘር ነው፣ ስንዴውን ነው። ለመስዋዕት የሚሆነውን ለመገበሪያነት የሚያገለግለውን ነበር፣ ንጹሑን እንክርዳድ ያልተቀላቀለበትን ነበር። ነገር ግን እንክርዳዱን ጠላት መጥቶ በዓለም ላይ ዘራውና አብሮ ከስንዴው ጋር በቅሎ ቀጥሏል። አንዳንድ ጊዜም ከስንዴው በልጦ መታየት ይፈልጋል፣ ይተናነቀዋል። ስንዴውን በእርሻው ላይ አምሮ ይታያል፣ ቅጠሉን አሳምሮ። አንዳንድ ጊዜም ከስንዴው ጋር ተመሳስሎ ሰነፍ ገበሬ እስከማይለየው ድረስ ስንዴውን መስሎ አብሮ ይበቅላል፣ ያድጋል። እንዲህ ሆነው አሕዛብ ቤተክርስቲያንን አስቸግረዋል። በተለይ መጀመሪያ በቤተ አይሁድ በነበረች ጊዜ ፈተናዎቿ አይሁድ ራሳቸው ነበሩ። ኦሪታችን ትጠፋለች ብለው በማሰብ። ወደ አሕዛብ ስትገባ ደግሞ አልፋ ከኢየሩሳሌም ወጥታ ሰማርያን አልፋ ገሊላን አልፋ ሮም ስትደርስ ቤተ ክርስቲያን ፈተናዎቿ የነበሩት የሮም ኃያላን መሪዎች ነበሩ። ይልቁንም በቤተ ክርስቲያን ታሪክ ክፉኛ የሚታወቀውና የሚወቀሰው ኔሮን ቄሳር ከ57 ዓመተ ምህረት ጀምሮ እስከ 68 ዓመተ ምህረት የነገሰ ቄሳር ነው። አብያተ ክርስቲያናትን በጣም ያሳድዳቸውና ያቃጥላቸው የነበረው እሱ ነው በሮም ከተማ ላይ። ያን ጊዜ ሮም ማለት ጣሊያን ላይ ብቻ የምትወሰን ስልጣን የነበራት ከተማ አይደለችም። የሮም መንግስት ኃያል መንግስት ነው። ልክ እንደ ባቢሎን መንግስት፣ እንደ ፋርስ መንግስት፣ እንደ ግሪክ መንግስት። ግሪኮች በሰለጠኑበት ዘመን እስክንድር ያላስገበረው ሀገር የለም፣ ምናልባትም ኢትዮጵያ ካልሆነች በስተቀር ሰሜን አፍሪካን በሙሉ አስገብሮታል። እንደዚያ ሁሉ ሮም ያንን ተከትላ ሁሉን ታስገብር፣ ሁሉን ትገዛ ነበር። እነ ቱርክ የሚባሉት ሀገሮች ሁሉ ይገብሩ ነበር። ወደዚያ ታናሽ እስያ ተብለው ይጠሩ ነበር። ያን ጊዜ ያን ሁሉ ትገዛ ስለነበረ በሀገሯ ሁሉ በምትገዛው በግዛቷ ሁሉ ክርስቲያኖች እንዳይኖሩ ከፍተኛ ጥረት ይደረግ ነበር። በዋናነት የሮም ከተማ ቃጠሎ ደርሶባት የነበረ ጊዜ ክርስቲያኖች ያዩት መከራ ቀላል አልነበረም። የሮምን ከተማ ኔሮን ቄሳር ራሱ እንዳቃጠለው ይነገራል። ነገር ግን በመካከላችን በከተማችን መስቀል የያዙ ክርስቲያኖች በመግባታቸው ነው ከተማችን አማልክቶቻችን ተቆጥተው ያቃጥሏት ብለው የንጉሱ ካድሬዎች በመናገራቸው ምክንያት ክርስቲያኖች በገቡበት እየገቡ ያጠፏቸው ነበር። እናቶችን ጠርተው ልጆቻቸውን ፊታቸው ላይ ዓይናቸው እያረደ እያየ ያርዷቸዋል። ልጆቻቸውን ከገደሉና አጽማቸውን በእሳት ካቃጠሉ በኋላ ደግሞ እነሱን ራሳቸውን በእንጨት ላይ ሁለት እግራቸውን አንዱ እግራቸውን ከሌላ ዛፍ ሌላ እግራቸውን ከሌላ ዛፍ ላይ ወጥረው ይሰቅሏቸውና በመጋዝ የሚተረትሯቸው ጊዜ አለ። በጦር ተመልከት እያሉ በቀስት ኢላማ የሚወዳደሩባቸውም ጊዜ ደግሞ ነበረ። ቤተ ክርስቲያን በዚያ ዘመን ደሟ እንደ ጎርፍ ፈሷል። ክርስቲያኖች ብዙ እልቂት፣ ብዙ መከራ፣ ብዙ ግፍ ተፈጽሞባቸዋል። ኔሮን ቄሳር በኋላ ጳውሎስንና ጴጥሮስን ካስገደለ በኋላ አብዶ እንደሞተ ይነገርለታል። የክፉዎች መጨረሻቸው ይህ ነውና እንደ ዮሐንስን እንዳስገደለው እንደ ሄሮድስ፣ ጴጥሮስን እንዳሰረው ያዕቆብንም እንደገደለው እንደ ሌላኛው ሄሮድስ፣ ይህም የነሱ ግብር ተከታይ ስለነበረ አብዶ ተበላሽቶ እንደሞተ ኔሮን ቄሳር ይነገርለታል። የተወደዳችሁ የእግዚአብሔር ቤተሰቦች፣ አሟሟትም የሚያምረው በሃይማኖት ስንኖር ነውና በሃይማኖት ለመኖር ሁላችንንም የበቃን ያድርገን። ቀጥሏል። የቤተ ክርስቲያን መከራም ቀጥሏል። ክርስቲያኖችም ግፉን መከራውን ተቋቁመው ሃይማኖታቸውን መመስከራቸውን አላቆሙ። ምክንያቱም አምላካችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው የገሃነም ደጆች ምን አይሏትም አይችሏትም ተብሎ ተነግሯል። ነገር ግን ዝም ይላሉ ማለት አይደለም። ዲያብሎስ ጦርነቱን አላቆመም። በተለያዩ ሰዎች እያደረ ይዋጋቸዋል። ከኔሮን ቄሳር ቀጥሎ የተነሱት እነ ድምጥያኖስ ከባድ ከባድ መመሪያዎችን እያወጡ ክርስቲያኖችን ያሳድዱ ነበረ። የጣዖቱ አጣኝ ካህናት በክርስቲያኖች ላይ ነገር ይሰሩ ነበር፣ በቤተ መንግስት እየተገኙ። አንድ ወቅት ላይ ምን ብለዋል? አንድ የሮም ቄሳር ጦርነት ሄዶ ዘመቻ ሄዶ ተሸንፎ ሲመጣ ክርስቲያን ወታደሮች በወታደሮች መካከል ስለነበሩ ነው ማሸነፍ ያልቻልከው ብለውታል። የጣዖት አጋንንቶቻቸው የሚያመልኳቸው አጋንንት በጣዖቶቻቸው ያደሩ አጋንንት እየመጡ ሀሳብ አልሰጣቸው ቢሉ በመስቀል የሚያማትቡ ሰዎች በመካከላችን ስላሉ አማልክቶቻችን መናገር አቁመዋል ብለው ክርስቲያኖችን ያስገድሏቸው ነበር። እንዲህ እያደረጉ ሲያሳድዷቸው ቤተክርስቲያን ግን እየሰፋች ሄደች ነው። እነ ቅዱስ ጊዮርጊስ የተነሱት በዘመነ ሰማዕታት ዋዜማ ነው። ይሄ ማለት ሶስተኛው መቶ ክፍለ ዘመን መባቻ ነው። ዘመነ ሰማዕታት ወደ አራተኛው መቶ ክፍለ ዘመን መግቢያ ላይ የነበረ ዘመን ነው። ይሄ ማለት ከ370 ማለት ከ270 ዓመተ ምህረት በኋላ የነበረ ዘመን። እስከዚያን ጊዜ ድረስ ቤተክርስቲያን ያላየችው መከራ አልነበራትም። አንዳንዶቹ በአዋጅ ክርስቲያን የሆነ የመንግስት ሰራተኛ መሆን እንዳይችል አዋጅ አውጀው ነበረ። ነገር ግን ጽኑ ጽኑ ክርስቲያኖች ስለነበሩ ቤተክርስቲያን አልወደቀችም። እንዳሁኑ አብያተ ክርስቲያናት ታንጸው በየቦታው ገዳማት ተመስርተው አልነበሩ። ይህን እንዳትጠብቁ። በዚያ ዘመን በአዋጅ ወይም በአደባባይ የተሰራ ቤተ መቅደስም አልነበረም። ክርስቲያኖች ይጸልዩ የነበረው ይቀደስ መስዋዕትም ይቀርብ የነበረው በካታኮምብ ውስጥ ነው። ይሄ ማለት የመሬት ውስጥ ዓለም ነው። የመሬት ውስጥ ቤተ መቅደስ ነው ካታኮምብ ማለት። የሰማዕታትን አጽም እየሰበሰቡ እዚያ ይሰበስቡና ያስቀምጡት ነበር። ቤተ ክርስቲያን በዓለም ላይ ነገስታትን አሸንፋ እስክትገለጥ ድረስ እንዲህ ይሰበስቡት ነበር። እስከ ቆስጠንጢኖስ ዘመን ድረስ ቅዳሴ የሚቀደስ የነበረውና ወንጌል ይሰበክ የነበረው እዛ ውስጥ ነው። ወገኖች፣ የቤተ ክርስቲያን ስፍራዋ የት ነው ካላችሁኝ፣ የመጀመሪያው የእናንተ ልቡና ውስጥ ነው። ክርስቲያኖች በልባቸው ይዘዋት ይዞራሉ። ለዚህ ነው በሰባ ነገስታት ፊት የቆመው አንዱ ጊዮርጊስ ብቻውን ቤተ ክርስቲያን እንድትገለጥ ያደረጋት፣ ይዟት በልቡናው ስለሚዞር ነው። ነገስታቱ ቢያባብሉትም አንዳንድ ጊዜም ቢያስፈራሩትም በስራትና በግርፋት ቢቀጡትም በልቡ ውስጥ ያለችውን ቤተ ክርስቲያን ግን አውጥተው ሊወረውሯት ፈጽሞ አልተቻላቸውም። ወገኖች፣ እኔም የምለምናችሁ ወጣቶችም አዛውንቶችም ቤተ ክርስቲያን ምንጊዜም በልባችሁ ልትኖር ይገባል። ኢትዮጵያ በኢትዮጵያውያን ልብ ውስጥ የምትኖር እንጂ መሬት ላይ የምትኖር ሀገር ብቻ አይደለችም። ለዚህ ነው ኢትዮጵያን ጠላት ያልገዛት። ለዚህ ነው ኢትዮጵያን ድንበሯን አስከብረው ሊያኖሯት የቻሉት አባቶቻችን በልባቸው ስለያዟት።
ቤተ ክርስቲያንም እንዲሁ ናት። በምዕመናን ልብ ውስጥ ከብራ ገና ትኖር ዘንድ ይገባታል። ሰማዕታት እንዲህ ነው ያኖሯት። አንዱን አርደው ሲመለሱ አላውያን ደማቸው እንደ ጎርፍ በወረደበት ስፍራ ያ ደም እንደ ዝናብ እየሆናቸው ሌሎች ምዕመናን በቅለውበት ያድሩ ነበር። ቅዱስ ጊዮርጊስ 7 ዓመት በተቀበለው መከራ ይዟቸው ወደ ገነት ወደ መንግሥተ ሰማያት የገባ ሰማዕታት ቅዱሳን ቁጥራቸው ብዙ ነው። እልፍ አእላፍ ሰማዕታት ቅዱሳን የእግዚአብሔርን መንግሥት ወርሰዋል። ቅዱስ ጊዮርጊስ ደሙ ሲረጭ አጥንቱም ሲፈጭ በአጥንቱ ብናኝ ልክ ምዕመናን በዝተውለት ያድሩ ነበር። እውነት ነው፣ ገድሉን ማን ዘርዝሮ ይጨርሰዋል? ነገር ግን ከገድሉ በላይ የሰበሰባቸውና ገነትን መንግሥተ ሰማያትን ያወረሳቸው ምዕመናን ይበዛሉ። ወገኖቼ፣ እኛ ዛሬ የምናነሳው ተመትረ ስሩ ወተክህወ ደሙ እያልን ነው። ስሩ ተበጠሰ፣ ጅማቱ ተቆራረጠ፣ ደሙም በምድር ላይ ፈሰሰ እያሉ ሊቃውንቱ ሲዘምሩ ነበር። የፈሰሰው ደሙ በምድር ላይ እንዲሁ አልባከነም። ምዕመናን በቅለውበታል፣ አድገውበታል። በደብረ ይድራስ የተፈጨው የተረጨው የተበተነው አጥንቱ በቅጠሉ ሁሉ ላይ ጊዮርጊስ ጊዮርጊስ እያለ ተጽፎ እንዲገኝ ተደርጓል። ይሄ እግዚአብሔር ታምራት ነው። በስብርባሪ አጥንቶቹ ልክ ብዙዎቹ ተከትለውት ገነት መንግሥተ ሰማያት ገብተዋል። ወገኖች፣ እየሞተ የገዛቸው በጣም ብዙዎች ናቸው። በዚያ ዘመን ብዙዎችን ከነገስታት ባርነት አውጥቶ ወታደሮቹ ትጥቃቸውን እየወረወሩ ሰማዕትነትን ተቀብለዋል። የቅዱስ ጊዮርጊስን መከራ እያዩ ለነገስታቱ በዚያ ወቅት እንደ ቤተ ክርስቲያን ፈተና አልነበረባቸውም። ቤተ ክርስቲያን ደግሞ በነገስታቱ የሚመጣውን ሰይፍና መከራ እየተቀበለች ለዘላለም እረፍት ወደ ሰማይ ትገሰግሳለች። እንዲህ ነው የነበረው። ነገስታቱ ለምን ጠሏት ካላችሁ ቤተ ክርስቲያን በዚያ ወቅት በኢየሱስ ክርስቶስ ያመኑ ሁሉ እኩል ናቸው ትል ነበር። ባሪያ፣ ገዥ፣ ጌታ የሚባል ነገር የለም ትላለች። ይህን አልወደዱትም። ነገስታቱ በዚያ ዘመን ሐውልታቸውን እያቆሙ ይመለኩ ነበር። በስማቸው ሐውልት ተቀርጾላቸው እያሉ በሕይወት ይሰገድላቸው ነበር። በተለይ ዮሐንስ ወንጌላዊ ከኤፌሶን ታስሮ ወደ ሮም እንዲመጣ የተደረገበት አንዱ ምክንያት በሱ ዘመን የነበረው ድምጥያኖስ የሚባለው ንጉሥ ሐውልቱ እንዲመለክ ወደ ታናሽ እስያ ማለት ወደ ኤፌሶን በላከው ጊዜ ቅዱስ ዮሐንስ ወንጌላዊ ምዕመናኑን አነሳስቶ በሃይማኖት በምግባር እንዲጸኑ አድርጎ ስለተቃወመው ነው። ወደ ሮም ወደ ነገስታቱ መዲና መጥቶ እንዲፈረድበት ተደረገ። ይሄ ማለት 96 ዓመተ ምህረት ገደማ ማለት ነው። ያን ጊዜ ዮሐንስ የ90 ዓመት ዕድሜ ሽማግሌ እንደነበር ይነገርለታል። ሽማግሌው ዮሐንስ ሊቀ ጳጳሱ ፓትርያርኩ ዮሐንስ ሐዋርያው እየተገፋ ታስሮ በወንበዴዎች ተይዞ ወደ ሮም ከተማ መጣ። ያን ጊዜ በሮም መንግስት ላይ ያመፁ ሰዎች ሁሉ ይታሰሩ የነበረው በቅዱስ ዮሐንስ ራእዩን ባየባት በፍጥሞ ደሴት ውስጥ ነበር ይጋዙ የነበረው። ፍጥሞ ደሴት ድንጋይ ብቻ የሞላባት ዙሪያዋን ባህር የሆነች ምንም ለምለም ነገር የሌለባት ደሴት ናት። እዚያ ነው ወስደው የጣሉት። እግዚአብሔር ግን ዓላማ ነበረው። እዚያ ሆኖ የዮሐንስ ራእይ የሚባለውን መጽሐፍ ደረሰ፣ ጻፈ፣ ተገልጦለት እግዚአብሔር እዚያ ላይ በጣሉት ጊዜ የሰማይን ደጆች ከፈተለትና ኢየሱስ ክርስቶስ በዙፋኑ ላይ ሆኖ ያነጋግረው ነበር። ሰባቱ ከዋክብት በእጆቹ ተይዘው ሰባት መቅረዞች ዙሪያዎችን ከበውት የወርቅ መታጠቂያ በደረቱ ላይ ታጥቆ ካፉም ስለታማ ሰይፍ ሲወጣ ዮሐንስ ይመለከተው ነበር። የመጨረሻውን የቤተ ክርስቲያን ሕይወት የሚናገረውን መጽሐፍ የጻፈው እዚያ በስራት ላይ በነበረበት ጊዜ ነበረ። ወገኖች፣ ብዙ ጳጳሳቶቻችንን አጥተናል። በዚያ ዘመን ብዙ ምዕመናን ታርደዋል። እቺ ቤተ ክርስቲያን ዋጋ እየከፈለች በዓለም ላይ ምስክርነቷን እየሰጠች እዚህ ዘመን ላይ ደርሳለች።
ይህም ዘመን እንደዚያው ነው። ለቤተ ክርስቲያን ወርቅ አንጥፎላት የሚኖር ማንም የለም። የኢትዮጵያም ቤተ ክርስቲያን እንደምታውቁት በቀደመው ዘመን ነገስታቱ አክብረዋት ራሷ ቀብታ ያነገሰቻቸው ያከበረቻቸው እንደመሆኗ መጠን ካባቸውን ደርበውላት ዘውዳቸውን ሰጥተው የሚያከብሯት ለክብሯ ወድቀው የሚገዙላት ቤተ ክርስቲያን ነበረች። ከዓለም አብያተ ክርስቲያናት የኢትዮጵያ ቤተ ክርስቲያን ትለያለች። ስርዓተ መንግስት፣ ስርዓተ ክህነት የምታስተምር ብቸኛ ቤተ መቅደስ ስለነበረች በዚህም ምክንያት ተከብራ ትኖር ነበር። አሁን አሁን ደግሞ የመጣው ቤተ ክርስቲያንን የሚረግጥ የሚያቃጥልና የሚጠላ እጅግ በጣም ብዙ ነው። እንደ ጥንቱ ሁሉ በዘመነ ሰማዕታት እንዳየነው ቤተ ክርስቲያንን የሚገሉና የሚያቃጥሉ ፍርድ አይሰጥባቸውም፣ ማንም አይከሳቸውም። እያየን ነው። ይሄ ከጥንትም ጀምሮ የነበረ ነው። እኔ ልላችሁ የምፈልገው ግን እንደ ጥንቶቹ ምዕመናን እኛም ከጸናንና ከበረታን ቤተ ክርስቲያን ካታኮምቡም ውስጥ ሆና ቢሆን ቅዳሴዋን ትቀጥላለች። ገና በሰማይ ስርዓተ ክህነት ስርዓተ መንግስት የሚደረስላትና ቅዳሴዋን አገልግሎቷን የምትቀጥል ቤተ ክርስቲያን እንጂ ያለችን አላውያን መናፍቃን ሊያውቁት እንዲገባ የምንነግራቸው በዚህ ምድር ብቻ ታሪኳን የምትደመድም ቤተ ክርስቲያን የለችንም። ስለዚህም እኛ ምዕመናን በልባችን እንደ ጥንቶቹ ምዕመናን ሁሉ ይህችን ቤተ ክርስቲያን ልናከብራት ይገባናል። ቅዱስ ጊዮርጊስን በዓል ማክበር ያንን ሁሉ ነገር እያስታወስን ስለሆነ ነው፣ የሚገባን ስለሆነ ነው። ቤተ ክርስቲያን በሰማዕትነት ነው ከጥንት ጀምሮ ጉዞዋ የመጣው። መስቀል ተለይቷት አያውቅም። ያለ መስቀል ልትኖር አትችልም ይቺ ቤተ ክርስቲያን። አባቶቻችን ሊቃውንቱ በመስቀል ኮነ ሕይወትነ ይላሉ። ሕይወታችን በመስቀል ላይ የተመሰረተ መስቀላዊ ነው። ያ ስለሆነ ዛሬም ያ ቃል ኪዳን አብሮ ከቤተ ክርስቲያን ጋር የሚቀጥል ይሆናል። የኢትዮጵያ ቤተ ክርስቲያን ምዕመናንም እንደ ጥንቶቹ ሁሉ በእሳት ተቃጥለዋል። ጥንት ያደርጉት የነበረው ምንድን ነው? ለጣዖቶቻቸው ሊያጥኑት የክርስቲያኖችን አካል በአሰቃቂ ሁኔታ እየቀነጫጨቡ እንደ ዛፍ ቅርንጫፍ ይከቸክቹት ነበር፣ በሕይወት እያሉ ማለት ነው። አንድ ጊዜ አይገላቸው፣ አንድ ጊዜ እጃቸውን፣ ሌላ ጊዜ ጣታቸውን፣ እግራቸውን እያሉ እየከቸከቹ እየወሰዱ ለጣዖቶቻቸው ያጥኑት ነበረ። ዛሬም ወደ ጅማ ብትሄዱ፣ ወደ በሻሻ ብትሄዱ ጣታቸው፣ እጃቸው፣ ዓይናቸው የተቆረጠ የፈረጠ ታሪክ ተበላሽቷል። ወገኖች ልብ በሉ። ከ200 ዓመት በፊት ጀምሮ ታሪክ ማበላሸት ተጀምሯል። የሀገርም የቤተ ክርስቲያንም ታሪክ ዛሬም ቀጥሏል። ይሄ እንድትነቁ ልብ ልትሉ ይገባል። ስለዚህም የቤተ ክርስቲያናችሁ የሀገራችሁን ታሪክ ወደ ቤተ ክርስቲያናችን ወደ አባቶቻችን እየመጡ እየቀረቡ ማጥናት የሚገባበት ዘመን መሆኑን ላሳስብ እፈልጋለሁ። ዛሬም እንደ ጥንቱ ቤተ ክርስቲያን እስከ ዓለም ዳርቻ ድረስ ምስክርነቷን እየሰጠች ትኖራለች። ወገኖቼ፣ በእያንዳንዳችን ቤት በእያንዳንዳችን ሕይወት የክርስቶስ መንግስት ይመሰረት ይነገር ዘንድ ይገለጥ ዘንድ ለምስክርነት የሚበቃ ኑሮ፣ ለምስክርነት ለሰማዕትነት የሚበቃ ሕይወት ሊኖረን ይገባል። ያስተማረን የመከረን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ይስጥልን።